በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የመላእክት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአባቶቻችን ወዳጆች፣ በወደደና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ይችን ዕለትና ይችን ሰዓት ባርኮ ቀድሶ በሰላም በጤና እንድንደርስ የፈቀደልን ከእናቱ ከቅድስት ድንግል ማርያም ጋር ክብርና ምስጋና ለእሱ ይሁን። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ ስለ ዐቢይ ጾም ስድስተኛ ሳምንት ስለሆነው ገብርኄር እነጋገራለን። የዐቢይ ጾም ስድስተኛ ሳምንት ሰንበት ገብርኄር ተብሎ ይጠራል። ቅድስት ቤተ ክርስቲያናችን ይህንን ሳምንት ገብርኄር የሚል ስያሜ ሰጠዋለች። ገብርኄር ማለት በጎ አገልጋይ፣ ታማኝ አገልጋይ፣ አትራፊ እንደማለት ነው። የስያሜው መነሻ የምናገኘው በዕለቱ ሥርዓተ ቅዳሴ ከሚነበበው የወንጌል ክፍል የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ባለው ነው። ታሪኩም እግዚአብሔር በሰጠው ጸጋ በታማኝነት ማገልገል የሚያስገኘውን ዋጋ ያስረዳል። አንድ ሰው አገልጋዮቹን ጠርቶ ወጥተው ወርደው ነግደው እንዲያተርፉ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ ደግሞ አንድ መክሊት ሰጠው ይለናል። ስለዚህ አምስት መክሊት የተቀበለው በተሰጠው መክሊት ነግዶ ወጥቶ ወርዶ ሌላ አምስት መክሊት አትርፎ 10 አድርጎ ጌታዬ አምስት መክሊት ሰጥኸኝ ነበር፣ ወጥቼ ወርጄ አምስት መክሊት አትርፌያለሁ ብሎ ለጌታው አቀረበ ይላል። ጌታውም አንተ ጎበዝና ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታህ ደስታ ግባ አለው ይላል። ሁለት መክሊት የተቀበለውም ወጥቶ ወርዶ አትርፎ አራት አድርጎ አቀረበ። እርሱንም ጌታው አንተ ታማኝ ባሪያ፣ በጥቂቱ ታምነሃልና ወደ ጌታህ ደስታ ግባ አለው። አንድ መክሊት የተቀበለው ሰው ግን መክሊቱን ወስዶ ቀበራት። ጌታው የሰጠውን መክሊት ከምን እንዳደረሰው በተቆጣጠረው ጊዜ የቀበራትን መክሊት አምጥቶ አንተ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ጨካኝ እንደሆንህ አውቃለሁና ስለዚህ ፈራሁና የሰጠኸኝን መክሊት ቀበርኳት አለው። ስለዚህ እነኋ መክሊትህ ብሎ ምንም ሳያተርፍበት ምንም ሳይደክም የሰጠውን መክሊት ቆፍሮ የቀበረውን መክሊት አውጥቶ ለጌታው መልሶ አስረከበ። ጌታውም አንተ ክፉና ሀኬተኛ ባሪያ፣ ወርቄን በጊዜው አታስረክበኝም ነበርን? ብሎ ነግዶ ለሚያተርፍ እሰጠው ነበር። በወቅቱ ብትሰጠኝ ኑሮ ነግዶ ለሚያተርፍበት ታማኝ ለሆነ ወጥቶ ወርዶ ለሚሰራ እሰጠው ነበር አለው። ይህንም ይህ ክፉና ሀኬተኛ ባሪያ እጅ እግሩን አስራችሁ ጨለማና ጥርስ ማፋጨት ወዳለበት ስፍራ ውሰዱት፣ መክሊቱንም ቀሙና ለባለ አስሩ ጨምሩለት ብሎ አዘዘ። ስለዚህ በዚህ ታሪክ እንደምንረዳው በተሰጠው መክሊት ያተረፈ ሰው ክርስቲያን ዋጋ እንዳለው ነው። በፈጣሪው ዘንድም መልካም፣ በጎ፣ ታማኝ ባሪያ ተብሎ ያሸልማል። ባያተርፍ ግን ባይደክም፣ ባይወጣ፣ ባይወርድ፣ ባያተርፍ ሀኬተኛ ባሪያ ሀኬተኛ አገልጋይ ይባላል። ቅጣቱንም ከጌታው ይቀበላል። እኛም ከነዚህ አገልጋዮች እንደምንረዳው ታማኝ አገልጋይ መሆን ይጠበቅብናል። በዚህ ዘመን በመክሊታቸው የሚያተርፉ እንዳሉ ሁሉ መክሊታቸውን፣ ጸጋቸውን ዝገት እስከሚያጠፋው ድረስ የሚቀብሩ ብዙዎች ናቸው። መክሊትን የተሰጠን ጸጋ መቅበር ዋጋ የማያሰጥ መሆኑን ተገንዝበን በቻልነው መጠን ለማትረፍ መትጋትና ታማኝ አገልጋይ መሆን እንደሚገባን የዚህ የገብርኄር ታሪክ ያስተምረናል። በዚህኛው ክፍል በተጠቀሰው ታሪክ ሶስት አካላት እንዳሉ ያሳየናል። አንደኛ የመክሊቱ ሰጪ ጌታ፣ ሁለተኛ በጎ የተባሉ ታማኝ በጎ አገልጋዮች፣ ቅን አገልጋዮች የተባሉ እና ሶስተኛ ክፉና ሰነፍ አገልጋዮች የተባሉ ሶስት አካላት እንዳሉ ያስረዳል። ስለዚህ እያንዳንዳቸውን ብናይ የአገልጋዮቹ ጌታ የተባለው መክሊትን የሰጣቸው ይህ ሰው ለገንዘቡ ጠንቃቃ ከመሆኑ ባሻገር በአገልጋዮቹ ላይ ሙሉ ስልጣን እንዳለው ያሳየናል። በክፉ አገልጋይ ላይ፣ ታማኝ ባልሆነው አገልጋይ ላይ ባለመታዘዙ ምክንያት የፈረደበትን ፍርድ፣ የፈረደበትን ለቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ እንዳወጡት ስንመለከት የሚያሳየን የአገልጋዮቹን ጌታ ታላቅ ስልጣን ነው። ምንም እንኳ ስልጣኑ ጽኑ ቢሆንም ይህ ጌታ ፍርዱ ግን በእውነት ላይ የተመረኮዘ መሆኑን በድካማቸው ታግዘው በተሰጣቸው መክሊት ላተረፉት በጎ አገልጋዮች የሰጣቸውን ፍጹም ደስታ መጥቀስ ይቻላል። ሁለተኛው አካላት በጎ አገልጋዮች የተባሉት ናቸው። በአገልጋዮቹ ጌታ በጎ አገልጋዮች የተባሉት አምስት መክሊት የተቀበለውና ሁለት መክሊት የተቀበለው ናቸው። እዚህ ጋር በማስተዋል የሚገባው እነዚህ ሁለት አገልጋዮች በጎ አገልጋዮች ለመባል ያበቃቸው አስቀድመው ብዙ ወይም የተሻለ ቁጥር ያለውን መክሊት ለመቀበል መብቃታቸው አይደለም። ጉዳዩ የመክሊት ቁጥር መብዛትና ማነስ አይደለም። በተሰጣቸው መክሊት መጠን የሚገባቸውን ያህል ደክመው ወጥተው ወርደው ማትረፍ መቻላቸው ብቻ ነው። ወይም ያ ባለ አንድ መክሊት አገልጋይ ከሁለቱ ያሳነሰው ከአንድ በላይ መክሊት መቀበል የማይችል መሆኑ ሳይሆን በዚያችው በአንዷ መክሊት በተሰጠችው መስራት አለመቻሉ ነው። ስለዚህ ሶስተኛው አካላት ደግሞ ክፉና ሰነፍ አገልጋዮች የተባሉት ነው። ይህ ክፉ ሰነፍ አገልጋዮች የተባሉት መሰረታዊ ሶስት ችግሮች እንዳሏቸው እናያለን። የመጀመሪያው የአገልጋዮቹ ጌታ ጠርቶ ለእያንዳንዳቸው እንደየችሎታቸው ገንዘብ ሊሰጣቸው፣ ገንዘብ ሲሰጣቸው አትርፈው እንዲቆዩት በማሰብ ነው። ከላይ እንደተነጋገርነው እንደ አቅማቸው መስጠቱ አቅማቸው በሚፈቅድላቸው የሥራ ደረጃ እንዲሰማሩ በማሰብ ነበር። ስለዚህ ይህ ሰነፍ አገልጋይ ግን ያደረገው ከታዘዘበት ዓላማ በተቃራኒው ሊሰራበት የሚገባውን መክሊት ቀበረው። ወጥተህ ወርደህ ነግደህ አትርፍ ተብሎ የተሰጠውን መክሊት አልሰራም፣ አልወጣም፣ አልወርድም ብሎ ቀብሮ አስቀመጠ ማለት ነው። ይህም ለጌታው ትእዛዝ ያለውን ቸልተኝነት ያሳያል። ሁለተኛው ደግሞ ጌታው በመጣ ጊዜ አመፅ የተመላበት የሐሰት ንግግር ተናግሯል። ከሄደበት ቦታ ተመልሶ ጌታው በተሰጠው መክሊት ምን እንዳደረገ ሲጠይቀው አንተ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው እንደሆነ አውቃለሁ። ስለፈራው ሄድሁና መክሊትህን በምድር ውስጥ ቀበርሁ ሲል መልሶለታል። ይህ ንግግር የሚያሳየው ከአመፃ ንግግርነቱ በተጨማሪ ውሸትም አለበት። ምክንያቱም እርሱ እንዳለው ጌታው ካልዘራበት የሚያጭድ ካልበተነበት የሚሰበስብ ጨካኝ ሰው ቢሆን ኑሮ የሚያደርገውን ምን ነበረ? ምንም መክሊት ሳይሰጠው ከነትርፉ ሁለት መክሊቶችን ይጠይቀው ነበርና። ነገር ግን ተጽፎ እንደምናነበው አባቶቻችን እንደሚያስተምሩን ይህም ማለት አስቀድሞ ገንዘቡን ዘርቶ ነበርና መሰብሰብ ግድ ይላል ማለት ነው። ስለዚህ ይህ ጌታ ዘርቷልና ማጨድ ይገባዋል፣ በትኗልና መሰብሰብ ይገባዋል። ስለዚህ የሚያሳየው ይህንን ነው። ሳይበትን አይሰበስብም፣ ሳይዘራም አያጭድም። ስለዚህ ያልሰጠውን ነገር አይጠይቅም ማለት ነው። ሶስተኛው ችግር ምንድነው? እርሱ መስራት ቢሳነው እንኳ እድሉ ሌሎች አልሰጠም ነበር። ይህ ሰው የተሰጠው መክሊት በትርፍ ሊመለስ እንደሚገባው ጠንቅቆ ያውቃል። ምክንያቱም ገና ሲቀበል ከጌታው የተቀበለውን ትእዛዝ ያውቃልና። ስለዚህ ምንም እንኳ መውጣት መውረድ ቢከብደው ወጠው ወርደው ማትረፍ ለሚችሉ አለመስጠቱ፣ ስለዚህ እንደ ተጨማሪ ጥፋት ይሆናል ማለት ነው። ይህንን እንዳያደርግ ያሰረው በውስጡ የተቀረጸው የአመፃ መንፈስ ነው። ጌታው መጥቶ ስለ ትርፉ ሲጠይቀው የሚመለስለትን ረብ የለሽ ምክንያት እንደ መከላከያ አድርጎ ማሰቡ አእምሮ ሌላ አማራጭ እንዳያስብ የዘጋበት ይመስላል። ስለዚህ የመጽሐፍ ቅዱስ መተርጉማን አባቶቻችን የዚህን ምሳሌያዊ ታሪክ ምስጢር ሲያስተምሩ የአገልጋዮቹ ጌታ የፍጡራን ጌታ የሆነ የእግዚአብሔር ምሳሌ እንደሆነ እንዲሁም ሶስት አገልጋዮች በተለያየ ደረጃ ያሉ ምዕመናንን እንደሚወክሉ ያስተምሩናል። ስለዚህ ከዚህ ከተጠቀሰው ታሪክ የምንማራቸው ብዙ ነገሮች ቢኖሩም አበይት የሆኑት ግን ሁለት ነገሮች አሉ። ስለዚህ ከዚህ ከተጠቀሰው ታሪክ የምንማራቸው ብዙ ነገሮች ቢኖሩም አበይት የሆኑት ግን ሁለት ነገሮች እንመለከታለን። የመጀመሪያው ለእያንዳንዳችን ከእግዚአብሔር የተሰጠን ስጦታ እንዳለ እንረዳበታለን። በዚህ ታሪክ እግዚአብሔር እያንዳንዳችን በሃይማኖት ሆነን የምናፈራውን ፍሬ ይፈልጋል። ምንም እንኳን ከኛ ፍሬን ቢፈልግም ያን ፍሬ ማፍራት የምንችልበትን ኃይል ግን የእግዚአብሔርን ልጅነት ካገኘንበት ከዕለተ ጥምቀት ጀምሮ እንደሚያስፈልገን መጠን የሰጠን። ከእግዚአብሔር ዘንድ የተቀበልናቸውን ስጦታዎች በቁጥር እጅግ ብዙ ቢሆኑም በአይነታቸው ግን ለሁለት ከፍሎ ማየት ይቻላል። የመጀመሪያው እያንዳንዱ ክርስቲያን ዳግመኛ በመወለድ ምስጢር ያገኘውን የእግዚአብሔር ልጅነት ጸጋና ከልጅነት ጋር በተያያዘ የሚሰጡ ስጦታዎች ናቸው። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ የተጠቀሱት። ሁለተኛው አይነት ደግሞ እንደ እግዚአብሔር ፈቃድና እንደ ሰውየው አቅም ለተለያዩ መንፈሳዊ አገልግሎቶች ማስፈጸሚያ የሆኑ ዘንድ በእግዚአብሔር የሚሰጡ ስጦታዎች ናቸው። ከነዚህ ውስጥም ለምሳሌ ትንቢት መናገር፣ በተለያዩ ልሳናት መናገር መቻል፣ አጋንንትን ማስወጣት፣ እነዚህ የመሳሰሉት ከዛኛው አይነት ስጦታ የሚመደቡ ናቸው ይላል በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ እንደተጠቀሰው። በመጀመሪያውም ይሁን በሁለተኛው አይነት ስጦታ ተቀባዮች ዘንድ ብዙ የሚያሳዝኑ ችግሮች አሉ። በዳግመኛ መወለድ ምስጢር በ40ና በ80 ቀን ጥምቀት ስላገኘነው የልጅነት ጸጋ ጊዜ ሰጥቶ የሚያስብ ክርስቲያን ማግኘት በዚህ ዘመን በጣም ከባድ ነው። በዓመት ውስጥ ክርስቲያንነቱ ለጥምቀት በዓልና ለመስቀል ደመራ ካልሆነ ትዝ የማይለው ቁጥሩ ቀላል የማይባል ሰው አለ። ሰው ከቤተ ዘመድ አንድ ሰው ምናልባት ራሱም ሊሆን ይችላል፣ ነፍስ ከስጋው ካልተለየች ወደ ቤተ ክርስቲያን ደጅ ብቅ የማይል ስንት ሰው ይኖራል? እግዚአብሔር ለእኛ የልጅነት ጸጋ በመስጠቱ ለእኛ ያለውን ጥልቅ ፍቅሩን አሳይቶናል። ምክንያቱም ልጅነታችን ዋጋ ተከፍሎበታልና እንዲሁ በቀላሉ አይደለም ልጅነት የተቀበለ፣ እንዲሁ በቀላሉ አይደለም ልጆች የተባለ። እኛ ልጅነትን እንድንቀበል አምላክ መከራን ተቀብሎበታል። የጥምቀታችን ውሃ የፈሰሰው በጦር ከተወጋው ከጌታ ጎን ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 24 ላይ እንደተጻፈ። ስለዚህ ወንጌላዊ ቅዱስ ዮሐንስ ይህንን ሁሉ ሲመለከት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ። እኛ ልጆቹን እንሆን ዘንድ እግዚአብሔር ካሳየ የአባትነት ፍቅር በተጨማሪ ልጆቹ ስለመሆናችን የገባልን ተስፋ ከአእምሮ በላይ ነው። ሐዋርያው ቅዱስ ጳውሎስም ለገላትያ ምዕመናን በላከው መልእክቱ እንኪያስ እናንተ ልጆች ናችሁ እንጂ ባሮች አይደላችሁም ብሎናል። ልጆች ከሆናችሁ በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ በማለት ስለሚጠብቀን ተስፋ ነግሮናል በገላትያ ምዕራፍ 4 ቁጥር 7 ላይ። ስለዚህ በጣም ልንጠነቀቅበት የሚገባን የመጀመሪያው መክሊታችን ልጅነታችን መሆኑን መረዳት ያስፈልገናልና በዚህም መክሊት እንድንሰራ የታዘዝንባቸው ምግባራት እንድናፈራ የሚጠበቅብንን ፍሬዎች ማፍራት አለብን። ያለበለዚያ መክሊቱን እንደቀበረው ሰው መሆናችን አይቀርምና። ሁለተኛው እያንዳንዱ ስጦታ እንደሚያስጠይቀን እንረዳለን። እግዚአብሔር ያለ አንድ ዓላማ ለሰዎች ኃላፊነትን የሚያስከትል ስጦታ አልሰጠም፣ አይሰጥም። ምንም ከእግዚአብሔር የተቀበለ ሰው የተሰጠውን ስጦታ ለሆነ ዓላማ ነውና ጥያቄ አለበት። ስለዚህ ጠያቂው ደግሞ የስጦታው ባለቤት እርሱ ራሱ እግዚአብሔር ነው። ስለዚህ ምንም ይሁን ማን ግን ስለተሰጠው መክሊት ባለቤቱ ከፊቱ አቁሞ እንደሚጠይቀው መዘንጋት የለበትም። ስለዚህ የሰጠውን ነገር የሰጠውን መክሊት ነገ እንደሚጠይቅ እንደምንጠየቅ ማወቅ ያስፈልጋል ማለት ነው። በአጠቃላይ መክሊት የተባለ ጸጋ ስጦታ ሲሆን በአጠቃላይ መክሊት የተባለ ጸጋ ስጦታ ሲሆን እግዚአብሔር ለእያንዳንዳችን የተለያየ ስጦታ ሰጥቶናልና በተሰጠንም ስጦታ ልናገለግልበት ያስፈልጋል። በተጨማሪ መክሊት ቃለ እግዚአብሔር ነውና የሰማናትን ቃለ እግዚአብሔር ለሌላው ማሰማት ይገባል። ስለዚህ ከኛ የሚጠበቅብን ማሰማቱ ብቻ ነው። በልቦናው አድሮ ስራ የሚሰራ እግዚአብሔር መንፈስ ቅዱስ ነውና፣ በመሆኑም እርሱ በሰጠን የአገልግሎት በር ጸጋ በታማኝነት በማገልገል በሕይወት ዘመናችን ሁሉ መንፈሳዊን ሀብት የምናተርፍ እንሆን ዘንድ የተላለፈ አምላካዊ ምክር ነው። ምክንያቱም እኛ የተጠራ ነው ፍሬ ልናፈራና ሌላውንም ልናተርፍ መልካም ስራ ልንሰራ እንጂ የስጋችንን ፈቃድ በመከተል የኃጢአት ባሮች ልንሆን አይደለም። መጽሐፍ እንደሚነግረን ሁሉ እንደተጠራ እንዲሁ ይኑር።
እንዳለን በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 20 ላይ አሁንም ባለንበት ወቅት በጎና ታማኝ አገልጋይ መሆን እንዳንችል ብዙ ችግሮች ሊኖሩ ይችላሉ። የችግሮቹን መሰረታዊ ምንጭ በተጠሩበት ጸንቶ መቆም ፈጽሞ አለመቻልና ለስጋዊ ጥቅም ብቻ በማድላት ኃላፊነትን መዘንጋት ሊሆኑ ይችላሉ። በስጋዊ አምሮት ፍላጎትና ምርጫ ውስጥ ደግሞ መንፈሳዊ ጸጋና በረከትን ለማግኘት የሚያስችለንን የታማኝነት ስራን መስራት አይቻለንምና በታማኝነት ከምናድነው ሰው ይልቅ መክሊታችንን በመቅበር ባለመታመን መሰናክል የምንሆንበት ሰው ሊበዛ እንደሚችል አያጠራጥርም። ለመሆኑም ከእርሱ ዘንድ እንደ አቅማችን የተሰጠንን መንፈሳዊ እውቀት፣ ሀብትና አገልግሎት ለሌላው በማዳረስ መክሊታችንን ልናበዛ የምንችለውና አገልግሎታችንን ወይም ክርስቲያናዊነታችንን ውጤታማ የሚሆነው ምርጫችንን አውቀን እንደ ቃሉ ሆነን ጸንተን ስንገኝ ብቻ ነውና ይህ ባለመሆኑ ነው ዛሬ ብዙዎቻችን በሕይወታችን ሌላውን ማትረፍ አቅቶን በእግዚአብሔርና በሰውም ዘንድ በሚያስወቅስ የስንፍና መንገድ ላይ ቁመን የምንገኝ። ስለዚህ ጌታችን ኢየሱስ ክርስቶስ በመዋዕለ ሥጋዊው ጌታችሁ በምን ሰዓት እንደሚመጣ አታውቁምና እንዲሁ ንቁ በማለት በማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ ተናገረው። ቃሉን የሰማንና የምናውቅ ሁላችን በሞቱ ላዳነን፣ በልጅነት ጸጋም ላከበረን፣ በትንሣኤውም ላረጋጋን፣ በመስቀሉ ጥልን ገድሎ ከራሱ ጋር ላስታረቀን፣ በወዚህ ደሙም ሕይወትን፣ ሰላምን፣ ፍቅርን፣ በረከትንና ዘላለማዊ ደስታን ለሰጠን አምላካችን በመታዘዝ አቅማችን በሚፈቅደው አገልግሎት ጸንቶ መገኘት ተገቢ ነውና በአገልግሎት የመጽናት ምልክቱ ደግሞ አትራፊነት ስለሆነ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሊቃውንት በቤተ ክርስቲያናችን ታሪክ በአትራፊነት የምናውቃቸው የሚታወቁት ናቸውና ለማትረፍ ግን ራሳቸውን ለእውነት፣ ለአገልግሎት፣ ለመከራ በትንሹ ታምናንና በብዙ ሾምሃለሁ ሲባል በትንሹ መታመን የእኛን አገልግሎት ከፈጣሪ ቸርነት ጋር ስለማይታጣም ነውና በብዙ ሾምሃለሁ ማለቱም በመንግሥተ ሰማያት ለዘላለም ከብሮ መኖርን ይናገራል። ስለዚህ ከቅዱሳን ነቢያትም ከሐዋርያትም ከሰብአ አርድእትም ከሊቃውንትም የሰማነውን ያየነውን እውነት ምንጊዜም ትጉህ ሰራተኛ የሚሰራው መልካም ስራ ሁሉ ለቤተ ክርስቲያንም ለሀገርም የሚሰጠውን ጥቅም እጅግ ከፍተኛ በመሆኑ ነውና በመሆኑም በዚህ ዘመን ልዑል እግዚአብሔር ቤተ ክርስቲያንን፣ ምዕመናንን፣ ሀገርን፣ ሕዝብን ለመምራት የጠራንና የመረጠን አገልግሎት አደባባይ ያስቀመጠን በአገልግሎት አደባባይ ያስቀመጠን ሰዎች እጅግ እድለኞች ነን። ምክንያቱም የሕዝብን ችግርና የሕዝብን አቤቱታ ሰምቶ ተቀብሎ መፍትሄ መስጠት ትርፋማነት ነውና ትርፋማነት ደግሞ ወደ ትልቁ የሹመት መሰላል መውጣት ነው። ይህ ሳይሆን ቀርቶ አገልግሎታችን ተደናቅፎ የሕዝባችን ችግር ሳይፈታ ቀርቶ ግን የአገልግሎታችን ተቆጣጣሪ አምላካችን ቢጎበኘን አንተ ሰነፍ አገልጋይ ተብለን ወደ ውርደት አዘቅት እንዳንላክ መጠንቀቁ አይከፋም። ስለዚህ የመሾም የመሻር የማሳደግና የማውረድ ስልጣን የእግዚአብሔር ነውና ከእናንተ መካከል አንዱን እንኳ እንዳናስቸግር ቀንም ሌትም እንሰራ ነበር እንዳለ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 ላይ በጎና ታማኝ አገልጋዮች ሆነን እንድንገኝ ጠንክረን ልንሰራ ይገባናልና። የሰጠውህን መክሊት አትርፈህ ተገኝተሃልና፣ በትንሹ ታምነሃልና በብዙ ሾመሃለሁ የሚለውን የተስፋ ቃል እግዚአብሔር አምላካችን ያሰማን። እግዚአብሔር መዋዕለ ጾሙን በሰላም እንዳስጀመረ በሰላም ያስፈጽመን። መዋዕለ ጾሙን በሰላም አስጀምሮ ለዚህ አድርሶናልና ለብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፈቃድ ይሆንልን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለሱ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።